ከባርነት መላቀቅ፣ ከጭንቀትና ስጋት መመንጠቅ፣ ከራሳችን መታረቅ ለምን አቃተን? ከስኬታችን ጓዳ የማይገኘው መንፈሳዊ ልዕልና። ይህን ምክረ ሐሳብ ለትውውቃችን ይሆን ዘንድ የማቀርብላችሁ ሀበነም ሲሳይ ነኝ። ቆይታችሁ ከአሃዱ ሬዲዮ ኤፍኤም 94.3 ጋር ይሁን። የሌለንን ለማግኘት ጣርን፣ ጋርን፣ ተሳክቶልንም አገኘነው። ነገር ግን ያገኘነው ሌላ ፍላጎትና ጥያቄ ይዞ መጣና ሌላ ጥረትና ትጋት ውስጥ ከተተን። የዕለት ሕይወታችን ይኸው ነው። ባገኘነው ልክ ሌላ ምኞት እየተፈጠረ እረፍት ይነሳናል። ባሳካነው መጠን ሌላ ስኬት ይናፍቀንና ሰላም ይነሳናል። እንደዚህ ያለው መውጫ አልባ የኑሮ አዙሪት ውስጣችንን መረበሽ፣ ጭንቀትና ፍርሃት ፈጥሮ ሰላምና መረጋጋታችንን ይነጥቀናል። በዚሁ ልክ እየጦዝን እየባተልንና እየለፋን እረፍት እንዳጣን አንዱን ቀን ሳንኖር በቁማችን ብዙ ሚሊዮን ጊዜ ሞተን ወደ አፈር እንመለሳለን። ለዚህ ሁሉ ምክንያቱ ስብዕናችን መንፈሳዊ ልዕልና ማጣቱ ነው። እንዴት? እንደሚከተለው ጥቂት እናውራበት። መንፈሳዊ ልዕልና ከስጋዊ ትጋትና ጥረት አይገኝም። በእኛ ቁጥጥር በምናስብበት፣ ቀጣይ ሕይወታችንን በምናቅድበት፣ ቁሳዊ ስኬትን በምንቆጥርበት ስጋዊ ስሌት ወይም ሴራ በምንጠነሰስበትና ቂም በቀል በምንቋጥርበት ስሜታዊ ተብሰልስሎት ፈጽሞ ሊገኝ አይችልም። መንፈሳዊ ልዕልና ተዋግተን በምናገኘው ድል፣ ደርዘን ጠላት ጥለን በምንቀዳጀው ጀብድ፣ ዋሽተንና ቀምተን በምናፈራው ሀብት፣ ነጥቀንና ተነጣጥቀን በምናካብተው ንዋይ እዚያ ውስጥ ፈጽሞ አይገኝም። በአጭር ቃል መንፈሳዊ ልዕልና ከደካማው የሥጋ ፍላጎትና ስኬት ጓዳ አይወለድም። በመሆኑም መንፈሳዊ ልዕልና በሌለው ሕይወታችን ውስጥ ስንዋትት እያለን ይጎድለናል፣ ተሳክቶልን እንፈራለን፣ አግኝተንም አንረካም። ጸጋ ያለው ሕይወት መላበስ ስለማንችል መረጋጋት ይሳነናል፣ ሰላማችንን እናጣለን። ከዚህ የተዘጋ የዕለት ሕይወት እሽክርክሪት መውጣት የሚቻለው መንፈሳዊ ልዕልናችንን ከተሰወረበት ስናገኘውና ስንቀዳጀው ብቻ ነው። ለነገሩ ይህ የነጻነቶች ሁሉ አባት ተሰውሮብን እንጂ ጠፍቶብን አይደለም። ከጡዘት ሰክነን፣ ከስሜት ግልቢያ ተገርተን፣ ከጭንቀትና ፍርሃት ወጥተን ከፍ ብለን ከስጋዊ ማንነታችን በላይ ማሰብ ስንችል የሚገኝ ቀላል ነገር ነው። አርቆ ማሰብና ቅንነት የሚያመጣው ቀላል ጉዳይ ነው መንፈሳዊ ልዕልና። መንፈሳዊነት ማለት እምነት ወይም ሃይማኖት አይደለም። ትርጉሙ ከዚያ ይልቃል። ራስን ማወቅ፣ የተፈጠሩበትን ተልእኮ መረዳት፣ ውስጣዊ ስሜትና አቅምን መገንዘብ እንደማለት ነው። ስብዕናችን ስጋዊ ብቻ ሳይሆን መንፈሳዊም ነው። የቁስ ክምችት ብቻ ሳይሆን ውስጣዊ መሞላት ካልተገኘ ስብዕና አይሟላም። ውስጣዊ ሙላት ደግሞ ምንጩ መንፈሳዊ እንጂ ስጋዊ አይደለም። ስጋ ቆጣሪ ነው። ደካማው አስተሳሰብ ባንጠለጠለው የመለኪያ ሚዛን የሚያየውን ያነጻጽራል፣ ያገኘውን ከሌላው ያወዳድራል። መንፈሳዊ ስብዕና ግን እንዲህ አይደለም። ራሱም አይለካም። ያገኘውን ሁሉም ከራሱም ሆነ ከሌላውም ጋር አያነጻጽርም፣ አያወዳድርም። በራሱ ሙሉ ስለሆነ የሚጎድለው ነገር የለም። በራሱ ግዙፍ ስለሆነ የሚንደውና የሚያፈርሰው ኃይልም አይገኝም። በስጋዊ ፍላጎት የሚነዳ ስብዕና የቱን ያህል ፍላጎቱን ቢያሳካ ማነጻጸሪያና ማወዳደሪያ ሚዛን ስላለው ረክቶ መረጋጋት አይሆንለትም። የጓጓለትን ሀብት ንብረት ሲያገኝ ክብርና ዝናን ይመኛል። ይህም ሲሰምርለት ሰውን መግዛት ያሰኘዋል። በአገሩ ላይ ንግስናው ቢሳካለት ዓለምን ማስተዳደር ይከጅለዋል። ዓለምን ቢገዛም አይረካም። መመለክ ሽቶ የእርሱ ቢጤ ሰብአዊ ፍጥረታትን እግሩ ስር ሊጥል ይባትታል። ስለዚህ መረጋጋት አያውቅም። ላፍታ እፎይታ የለውም። ለቅጽበት በያዘው ሳይደሰትና ሳይረካ ሲማስን ዕድሜውን ይጨርሳል። መንፈሳዊ ፍላጎት ግን ከዚህ በብዙ ይለያል። በማንነቱ ይኮራል። ባጣው ሳይሆን ባገኘው ይረካል። ወገኖቹ ከእርሱ ቢበልጡ አይደነቅም፣ አይቆጭም። ከእነሱ ደግሞ ያዝናል። አዝኖም አያበቃም። ያለውን አሟጦ ይሰጣል። ከማግኘቱ በላይ መስጠቱ ያረካዋል። ነገር ግን ሰጠው ብሎ በፍጹም አያቅራራም። የቁስ ፍላጎት እጦት አያስደነግጠውም።
ቢረባው አይሸበር። የሚገባውን ያህል እንደሚያገኝ፣ ሲፈቀድለት በልቶ እንደሚጠግብ እርግጠኛ ነው። ስለዚህ አይሸበርም። ሰክኖ ያሰክናል። በሰላምና መረጋጋት ራሱን ያንጻል። ዛሬን አጣጥሞ እየኖረ ነገውን በብሩህ ተስፋ ይቀበላል። ደስታው ፍጹም ስለሆነ በወረት አይናጋም፣ በጊዜያዊ ፈተናም አይናወጥም። እንግዲህ ስብዕና የእነዚህ ሁለት ተጻራሪ ጉዳዮች ውህድ ነው። ደካማው የሥጋ ስብዕና በማይናወጠው መንፈሳዊ ስብዕና ላይ ሲያንሰራፋ የሚለካው፣ የሚሰፍረውና የሚያወዳድረው ቁሳዊ ፍላጎትና ስኬት ማንነትን አስሮ ይገዛዋል። ገዝቶም ባሪያው ያደርገዋል። በባርነት ውስጥ ነፃነት ባለመኖሩ ራሱን በራሱ ግዞት ስር ይጥለዋል። ኑሮውም የወህኒ ቤት ይሆናል። ሰቀቀንና ሰቆቃ ከእርሱ አይለዩም። መንፈሳዊ ስብዕና በደካማው ሥጋዊ ስብዕና ላይ ሲታነጽ ደግሞ ግዞት ይበጣጠሳል። ባርነት ያሰረው ማንነት አርነት ይወጣል። በምድር ላይ ያለና ለሰብአዊ ፍጥረት የተፈጠረ ነገር ሁሉ በውስጡ ዋጋና ቦታ ያጣሉ። በማንነት ውስጥ ያላቸው የተጽዕኖ አቅም ይሟሽሻል። ቁሳዊ ሀብቶችን ይኖርባቸዋል እንጂ በእርሱ ላይ አይኖሩበትም። ያዛቸዋል እንጂ አያዙትም። ስለዚህ የሚፈራው ምንም ነገር የለም። ነፃነቱን በማይናጋ መሠረት ላይ ስላነጸ በቁሙ አይቃዥም። ጥያቄው አንድ ነው። የዕለት ሕይወት አሳሪና አስፈራሪ፣ ኑሯችን ጎዶሎና አስጨናቂ በሆነባት በዚች ዓለም እንዴት ተደርጎ መንፈሳዊ ልዕልናን መላበስ ይቻላል የሚል። መልሱ ደግሞ የሚጀምረው የጥያቄው መጨረሻ ቃልን እንዳለ ወስዶ ይቻላል በሚል ነው። አዎ፣ የኑሮ ጉድለት ሲያስጨንቀን ኖሯል። ሞልቶ ላይ ሞላ ነገር ጎደለ ያልነውን ለማሟላትም በስጋትና ፍርሃት ሲያራውጠን ቆይቷል። ያም ሆኖ በጥረታችን ያገኘነው በልፋታችን የተጎናጸፍነው ስኬት ከጭንቀትና ፍርሃት አላወጡንም። በመሆኑም ችግሩ ያለው ችግር ያልነው ላይ ሳይሆን እኛ ውስጣችን ላይ ነው ማለት ነው። ቆም ብለን ውስጣችንን እናዳምጠው። ሩቅ ሰርጾ የተቀበረው ስብዕናችንና አስተውሎታችን ምን እየነገረን ነው? ላይ ላዩን ከሚጋልበው የስኬት ረሃብ ከጠፈነገው ስሜታችን ማዶ ርቆ የተቀመጠውና አንድም አፍታ አድምጠነው የማናውቀው መንፈሳዊ ሕሊና ወይም subconscious mind ኣችን የሚነግረን ምንድን ነው? በቃ ያንን ከእኛ ቁጥጥር ውጭ እኛነታችንን ለማነጽ የተፈጠረ ውስጠ ማንነታችንን ከተገናኘነው፣ ሲነግረን ካደመጥነው፣ ፍላጎቱን ከተረዳነው ከባርነት ያላቅቀናል። ነፃነታችንን ያጎናጽፈናል። ሰላምን በውስጣችን ያነግስልናል። አበቃ። መንፈሳዊ ልዕልና ይሄው ነው። ዛሬን በውስጣዊ የደስታና እርካታ ስሜት የሚሞላና ነገን በሰመረ መንገድ የሚያራምድ ትልቅ ጸጋ በረከት፣ ስብዕናችንን የሚገነባ፣ ጉድለታችንን በማይሰፈር መጠን የሚሞላ፣ እጥረታችንን ለዘላለም የሚቀርፍ፣ ፍርሃትና ጭንቀታችንን የሚያጠፋ ምርጥ መፍትሔ መላ፣ የማይሸጥ የማይለወጥ፣ የማይነጠቅ የማይሰረቅ፣ የማይዋሽ የማይታበይ፣ የማይናጋ የማያላጋ፣ የሚያሰክን የሚያረጋጋ የሕይወት ጽኑ መሠረትና የኑሮ ምቹ ጎዳና መንፈሳዊ ልዕልና። አባቶቻችን ይህ እውነት ስለገባቸው ዘወትር ሲመክሩን ከቀልብ ታረቅ ይሉን አልነበር እንዴ? ቸር ውሎ ተመኘሁ።